እንወያይ።
ጤና ይስጥልኝ፣ እንደምንሰነበታችሁ አድማጮቻችን። የኢትዮጵያ መንግስት በአዲሱ ዓመት ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኞች የደሞዝ ጭማሪ እንደሚያደርግ በቅርቡ አሳውቋል። መንግስት 160 ቢሊዮን ብር ወጪ እንደሚያደርግበት የገለጸው ይህ የደሞዝ ማስተካከያ የተለያዩ አስተያየቶች እየተሰነዘሩበት ነው። ጭማሪው ተግባራዊ እንዲደረግ ለዓመታት ሲወተውቱና ሲሞግቱ የቆዩ የሰራተኛና የሙያ ማህበራት እንዲሁም ሌሎች አካላት ጥያቄያቸው መልስ በማግኘቱ መደሰታቸውን እየገለጹ ነው። በአንጻሩ ጭማሪው ሊያስከትል ይችላል የሚሉት የሸቀጦችና የሌሎች መሰረታዊ ፍላጎቶች እንዲሁም የቤት ክራይና የመሳሰሉት ዋጋ ንረት ያሳሰባቸው ሰራተኞችም ሆኑ ሌሎች የህብረተሰብ ክፍሎች ማስተካከያው ትርጉም የለውም እስከ ማለት ደርሰዋል። መንግስት በበኩሉ በደሞዝ ማስተካከያው ሰበብ ዋጋ በሚጨምሩ ላይ ቁጥጥር እንደሚያደርግና ጥብቅ እርምጃም እንደሚወስድ አስጠንቅቋል። በሌላ በኩል ጭማሪው የማይመለከታቸው በግልና በመንግስት የልማት ድርጅቶች የተሰማሩ ሰራተኞች የእኛስ ጉዳይ ሲሉ ጥያቄ እያቀረቡ ነው። የጭማሪው ፋይዳና ስጋቶቹ እንዲሁም የስጋቶቹ መፍትሄዎች የዛሬው እንወያይ የመነጋገሪያ ነጥቦች ናቸው። በዚህ ውይይት ላይ የሚሳተፉ አራት እንግዶችን ጋብዘናል። እነርሱም አቶ ካሳሁን ፎሎ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት፣ ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ፕሬዝዳንት፣ አቶ ሸዋፈራው ሽታሁን የፖለቲካዊ ኢኮኖሚ ጉዳዮች ተንታኝ እንዲሁም የዶችቨለ ዘጋቢ ሶሎሞን ሙጬ ናቸው። እንግዶቻችን ጥሪያችንን አክብራችሁ በውይይቱ ለመሳተፍ ፈቃደኛ ስለሆናችሁ አመሰግናለሁ። በቅድሚያ የደሞዝ ጭማሪውን እንዴት አያችሁት? አቶ ካሳሁን ከርሶን ጀምር።
አመሰግናለሁ። ደሞዝ ጭማሪውን እኛ በበጎ ጎኑና ለረጅም ጊዜም ሲጠየቅ የነበረ ነው። በተለይ ለመንግስት ሰራተኞች even ለሌሎችም ሰራተኞች በኋላ እንመጣበታለን። ዝቅተኛ የደሞዝ ወለል እንዲወሰን፣ ከኑሮ ውድነት አንጻር ደሞዝ ጭማሪም እንዲደረግ ስንጠይቅ ነው የቆየ ነው። ለመንግስት ሰራተኞች ዝቅተኛ የደሞዝ ወለል 6,000 ሆኖ ለሁሉም ግን ጭማሪው መደረጉ እኛን ያስደስተናል፣ ደስ ብሎናል ለማለት ፈልጋለሁ።
ዶክተር ዮሐንስ፣ የእርሶ ማህበር የደሞዝ ጭማሪው ከሚመለከታቸው የህብረተሰብ ክፍሎች አብዛኛውን ያካትታልና እርሶስ ስለ ጭማሪው ምንድን ነው አስተያየቶ?
አመሰግናለሁ። እኔም ይሄ ጭማሪ ለእኛ ጥያቄ ምላሽ የተሰጠ ነው ብለን ነው የምንወስደው። ክቡር ጠቅላይ ሚኒስትሩ ሰኔ 5 2017 በሀገር አቀፍ ደረጃ ከከፍተኛ ትምህርትና ከአጠቃላይ ትምህርት መምህራን ከተውጣጡ ጋር በተወያዩበት ወቅት የጥቅማ ጥቅሞች፣ የደሞዝ፣ ሌሎችም ጉዳዮች ከትምህርት ግብአት ጋርም ተያይዞ ያሉ ጉዳዮችን ጥያቄ ያቀረብኩኝ እኔው ራሴ ነኝና እሳቸውም በተጠቃለለ ሁኔታ አንዳንዶቹን እንመልሳለን፣ አንዳንዶቹን እንፈትሻለን፣ አንዳንዶቹ ላይ ደግሞ አግዙን ብለው ምላሽ የሰጡበት እሱ የተፈጸመበት በመሆኑ ጥሩ ነው ብለን ነው የምናየው።
አቶ ሸዋፈራው፣ እርሶስ እንዴት ነው ይህን የደሞዝ ጭማሪ ያገኙት? እንዴት ነው? ምን አስተያየት አለዎት? እስቲ ባጭሩ ይንገሩንና ዝርዝሩን ወደኋላ ላይ እናነሳለን።
እኔ የደሞዝ ጭማሪውን አልደግፍም፣ ሙሉ በሙሉ አልደግፍም። ምክንያቴ ምንድን ነው? በእርግጥ ቅድም ከሰራተኛ ማህበራት ኮንፌዴሬሽን የተነሳው ጭማሪውን ስንጠይቅ ከርመናል እና ይሄ ጥያቄ ምላሽ በማግኘቱ ተደስተናል ማለታቸው ደስታቸውን ለመጋራት ፈልጋለሁ። ግን ደስታቸው ዘላቂና ትርጉም ያለው እንዲሆን ከመፈለግና በሳይንስ logic ና መርሆ አኳያ መታየትም ስላለበት ነው። እና ደሞዝ ጥያቄ የሚቀርበው ጥያቄው ምላሽ ቢያገኝ በቅርጽ ደረጃ እንዲያሟላ ሳይሆን ይዘቱንም እንዲያሟላ፣ የቅርጹ መገኘት የይዘቱንም መሟላት በሚያስከትል መልኩ መሆን አለበት ነው። እና የዋጋ ግሽበቱና የምርትና አገልግሎት ከአጠቃላይ ሕዝባችን ቁጥር አንጻር የፍላጎትና አቅርቦት መሰናኘት በሌለበትና ጥቂት ምርትን በከፍተኛ ወጪ በምንሻማበት ሁኔታ ይሄ ጭማሪ ለሕዝቡ ትርጉም ይኖራል ብዬ አላስብም። እና ይልቁንም የዋጋ ግሽበቱን ነዳጅ የሚያርከፈክፍ መስሎ ነው የሚታየኝ። መንግስት ቁጥጥር አደርጋለሁ ብሎ ሊያስጠነቅቅ ይችላል። ግን መንግስት ራሱ የራሱ ቢዝነስ አለው፣ ሀገር ያስተዳድራል። በእያንዳንዱ ሱቅ እና አምራች ላይ ዘበኛ መድቦ ለመቆጣጠር ጊዜውም አቅሙም ይኖራል ብዬ አላስብም። ዝርዝሩን በኋላ እናየው ይሆናል።
ጥሩ። ለዓመታት ሲጠበቅ የነበረው የደሞዝ ጭማሪ እውን እንደሚሆን መነገሩ ያስደሰታቸው እንዳሉ ሁሉ ስጋት ያሳደረባቸውም እንደ አቶ ሽፈራው ይሄንን ያልተቀበሉም አሉ። መንግስት በዚህ ወቅት ላይ የደሞዝ ጭማሪ ያደርጋል ብላችሁ ጠብቃችሁ ነበር ወይ? አቶ ካሳሁን?
አዎ፣ እኛ እንደሚጨመርም እየጠበቅን ነው የነበረው። ያው በእኛ በኩል እንደሚጨመር ይጠበቃል። እየተጠየቀ ካለ ጥያቄ አንጻር ሰራተኛውም፣ እኛ ተወካዮቹ ብቻ ሳይሆን ሰራተኛውም ከታች ሲጠይቅ የነበረ ጉዳይ ነው። በየተለያዩ መንግስት መስሪያ ቤቶችም ያሉ ሰራተኞች ይህን ጉዳይ ሲያነሱ የነበረበት ጉዳይ ስለሆነ።
ዶክተር ዮሐንስ፣ እናንተስ በዚህ ጊዜ ይሳካል ብላችሁ ነበረ ወይስ መቼ ነበር የምትጠብቁት?
እንደሚሳካ እናውቅ ነበር። ቅድም እንዳልኩት ክቡር ጠቅላይ ሚኒስትሩ ሰኔ 5 2017 በሀገር አቀፍ ደረጃ ውይይት በምናደርግበት ጊዜ አንዳንዶቹን እንመልሳለን፣ አንዳንዶቹን ደግሞ እንፈትሻለን ብለው እንዳሉ ስላለ እናውቅ ነበር ማለት እችላለሁ።
ሰሎሞን፣ ጭማሪው ከተገለጸ በኋላ የደሞዝ ጭማሪው ላይ ዘገባ አቅርበህ ነበረ እና አጠቃላይ የህዝቡ ስሜት እንዴት ነበረ? አንተስ በበኩልህ ምን ታዝበሃል?
የደሞዝ ጭማሪው ዜና ከወጣ ጀምሮ ያው በተደጋጋሚ ሲጠየቅ የነበረ እንደመሆኑ መጠን በተወሰነ መጠን የደስታ ስሜት ፈጥሯል። በተወሰነ መጠን ያልኩበት ምክንያት ያው የኢኮኖሚ ባለሙያዎቹም የሙያ ማህበራት መሪዎቹም እንደሚናገሩት እንደምገምተው አስከትሎ ይዞት የሚመጣው ነገር ደግሞ ሌላ ስጋት አብሮ ይዞ ስለሚመጣ ነው ከጀርባው። ነገር ግን በቅርብ ጊዜ ያየናቸው የጤና ባለሙያዎች ጥያቄዎች፣ የመምህራን ጥያቄዎች፣ የሌሎችም የግል ሰራተኞች ጭምር በፋብሪካ እና በተለያዩ የኢንዱስትሪ ማዕከላት የሚሰሩ ሰራተኞች የሚያነሷቸው ጥያቄዎች ስለነበሩ በበጎ የታየ እንደነበረ እመለከታለሁ። ምክንያቱም ደግሞ ያው ማኖር የሚያስችል ነገር ስላልነበረ ነው። በአብዛኛው ደፍሮ መናገር ይቻላል። ምክንያቱም ከግማሽ ቋሚ በሆነ ደሞዝ ላይ የሚኖሩ ሰዎች ከግማሽ እና ከዛ በላይ የሆነውን ወርሃዊ ደሞዛቸውን ለአንድ ጉዳይ ብቻ እንግዲህ ለቤት ክራይ ብቻ እንኳን የሚያወጡ ሰዎች በቅርብ የማውቃቸው ስላሉ ያንኛውንም ስጋት ይዞ የሚመጣ ቢሆንም በበጎ የሚመለከቱት እንዳለ ስመለከት ነበረ። ስለዚህ በበጎ የታየ ነው ማለት ይቻላል። ግን እነዛ ስጋቶች ደግሞ አብረው ሊመጡ የሚችሉት እሱን ተከትሎ የሚሉት ሌላ ጥያቄና ሌላ ምላሽ የሚፈልጉ ሆነው እንዳሉ ሆነው ማለት ነው።
መንግስት በዚህ ወቅት ላይ ጭማሪ ያደረገበትን ምክንያት በሚመለከት የተለያዩ ግምቶች ይሰጣሉ። በሚቀጥለው ዓመት ምርጫም ስለሚካሄድ ሊሆን ይችላል እና ሌላም ሌላም ምክንያት የሚሰጡ አሉ።
እኔ በሚቀጥለው ዓመት ምርጫ ስለሚካሄድ ከወዲሁ የድምፅ ቀብድ ማሰባሰቢያ ነው በሚል እኔ እዛ ውስጥ መግባት አልፈልግም። እንደው ይሄ ከሴራ ትንታኔ ወጣ ተብሎ በመርሁ ደረጃ ቢታይ ነው የሚሻለው ብዬ አስባለሁ። በቀናነት ለማየት ነው የምፈልገው። ጭማሪውን ለህብረተሰብ አስቦ ያደረገው ነው ብዬ ለመውሰድ ነው የምፈልገው። ግን ወቅቱ ለተባለው እሱን መንግስት ራሱ ነው የሚያውቀው። መናገር የምችለው አስፈላጊ ground ኦች ወይም መነሻዎች መኖር አለባቸው። የህብረተሰብን ኑሮ ደህንነት ለማረጋገጥ የማናቸውም ሀገር መንግስት የህብረተሰቡን ኑሮ ዋስትናውን ማረጋገጥ ነው ያለበት። የዋጋን ማረጋጋት ወይም የ price stability ማምጣት ነው የማንኛውም ሀገር መንግስት ሚና። ይችን ሚና ለመወጣት ሞክሯል ብዬ ነው ማስበው። ሙከራው ግን ከአጭርም ከረዥም ጊዜ ፋይዳው አንጻር ሲለካ በቀጥታ የህብረተሰብን ኑሮ ከማሻሻል አንጻር የወሰደው እርምጃ ነው ብዬ positively ማየት ከዛ ነው መነሳት የምፈልገው። ከተፈቀደልኝ rationale ኡ ማስረዳት ይችላሉ። ምክንያቱም
ጥሩ፣ ይቀጥሉ፣ ያስረዱን።
ጭማሪው በዚህ ሰዓት መደረጉ ቅድም ያልኩት የሌሎች speculations ወይም ግምቶች እንዳሉ ሆነው ማለት አርጋጅ አናጓጅ ቀሪ አለባዊን ወደ ጎን በማቆየት የመንግስትም የሌላውም ድርሻ ያለው አካል ፍላጎቶች እንዳሉ ሆነው በቀጥታ የህብረተሰብ ኑሮ ፍላጎቶች እንዲሟሉ ከማድረግ አንጻር የተወሰደ እርምጃ ነው አይደለም፣ ፋይዳ የለውም አለው ለሚለው እኔ ፋይዳ የለውም ብዬ ነው የማስበው። እልቅ 160 ቢሊዮን ብር ከበጀተ ለጭማሪው እቺ 160 ቢሊዮን ብር ምን ላይ ብትውል ነው የህብረተሰቡ ኑሮ ሊያረጋጋ የሚችለው የሚለው ሌላ ግምት ነው መወሰድ ያለበት ብዬ አስባለሁ። መንግስትና ህብረተሰብን አስተባብሮ ሊያሰራ የሚችል economic handout ወደፊት የሚገፋ ነገር ነው መደረግ ያለበት ብዬ ነው ማስበው። እቺ 160 ቢሊዮን ብር ምን ብትሰራበት ነው የአስተማሪውንና የሰራተኛውን ኑሮ ልታሻሽል የምትችለው የሚለው ጥያቄ ነው። እንግዲህ አሁን normative economics መልስ ሊሰጥ የሚችለው። አሁን እዚህ ሀገር ስለ ሰራተኛ ስለ ወዛደር ይወራል ብዙ፣ ግን ፋብሪካ በሌለበት ስለ ወዛደር ስለ ሰራተኛ ይወራል። ይሄ ሀገር የገበሬ ሀገር ነው ብዬ comparatively አስቀምጫለሁ። እና እቺ 160 ሚሊዮን ብር ማጋ ብትገባ በቀጥታም ሆነ በተዘዋዋሪ መንገድ የአስተማሪውንም የሰራተኛውንም ኑሮ ታሻሽላለች ብለን ስንል 80% የኢትዮጵያ ህብረተሰብ በግብርና ይኖራል። በቀጥታም ሆነ በተዘዋዋሪ መንገድ ከተማ ያለነው ሰዎችም የገበሬውን ላብ ነው share የምናደርገው ነው። 160 ቢሊዮን ብሯን comparative advantage ባለን መስክ ላይ invest ብናደርጋት እና አስተማሪውም ተማሪውም በተጓዳኝ እዚህ ላይ እንዲሳተፍ ብናደርግ የሚመነጭ ሀብት አለ። ያንን ሀብት በተጓዳኝ ለከተማውም ኢንቨስትመንት ብናደርግ የገጠርና የከተማ ኢኮኖሚ የመሰናሰል የመመጋገሮች እንዲፈጠር ያደርጋል። አሁን ምርት በበቂ መጠን ወደ ገበያ የሚመጣበት እና የሀገሪቱ ኢኮኖሚ በምርት እንዲደገፍ ማድረግ ነው። አሁን ሰራተኛ ማህበርም የአስተማሪ ማህበርም መጠየቅ ያለበት ይሄ ነው። በምርት እንዲደገፍ እንዴት እናድርግ፣ ምርት እንዲበዛ ማድረግ ነው አቅጣጫው ነው።
የደሞዝ ጭማሪው ከሚመለከታቸው የህብረተሰብ ክፍሎችም ሆነ ከሌሎች እንደምንሰማው ስጋት አለ። የደሞዝ ጭማሪውን ተከትሎ የዋጋ ንረት መምጣቱ አይቀርም የሚል ስጋት እንዳለ ሆኖ ከወዲሁም ራሱ በአንዳንድ አካባቢዎች የዋጋ ጭማሪ መደረጉን ሰምተናልና እስኪ ሰሞኑን ካሰባሰብናቸው አስተያየቶች የተወሰኑትን ላሰማችሁ። በቅድሚያ
መንግስት የጨመረበት ትልቁ ዋናው ነገር የኑሮ ውድነትን በተመለከተ ነው እየጨመረ ያለው። ያ የኑሮ ውድነት ግን ደሞዝ በመከፈሉ ሰዎች ከኑሮ ውድነት መፍትሄ ወይ solution ያገኛሉ ወይ ማለት ትንሽ ይከብዳል። ምክንያቱም አንድ ሰው አንድ ደሞዝተኛ ደሞዝ ባገኘ ቁጥር ነጋዴዎች ሸቀጦች ላይ ገንዘብን ይጨምራሉ። በሚጨምሩበት ጊዜ ደግሞ ከደሞዙ በላይም ሊሆን ይችላል። ለምሳሌ ባለ 5 ሊትር ዘይት 1550 ብር ነው። ጤፍ እዚህ ላይ የምንመለከተውን ይኸው አንድ ቤተሰብ ጤፍም ሆነ ዘይት የሚያስፈልጉ ሽንኩርት እንኳን ትናንትና በገዛ ገዝቻለሁ ኪሎ 150 ብር ነው። አስበዋል። ስኳር እንኳን ኪሎ 200 ብር ገብቷል። ስለዚህ ኑሮ ውድነትን ለመቅረፍ ይችላል ወይ በሚለው ጉዳይ ላይ ይቀርፋል ብዬ አላስብም። ወይ ደሞዝ ጭማሪ መንግስትም ቢጨምር ከስር የሚጨመሩ ነገሮች አሉ።
የደሞዝ ጭማሪው እንዳለ ነው። ግን ዋናው መሰራት ያለበት የኑሮው እነዚህ አሁን በነጋዴዎች ላይ ነጋዴዎች አለ አይደል? እነሱ ነጋዴዎች የሆነ ነገር ሲባል ሸቀጣ ሸቀጦች እንዳለ ይጨምራሉ። ያው ዞሮ ያው ነው የሚሆነው። ስለዚህ የኑሮ ሁኔታ እንዲሻሻል ምንድነው መደረግ ያለበት? ዋጋዎች እንዳይጨምሩ ተመጣጣኝ እንዲሆን ማድረግ ነው።
መደረግ ያለበት ምንድን ነው ብዬ ሳስበው መንግስት ግብይቱ ላይ ገብቶ ዋጋን የማስቀነስ ጣልቃ ካልገባ በስተቀር ይህ ኑሮ ውድነትን ለማስቀረት ተብሎ የተደረገ ድጎማ ቢባል ዋጋ የለውም።
ከጭማሪው ጋር በተያያዘ በጣም ጥሩ ነው፣ በጣም አስፈላጊም ነው። ከዛ ባለፈ ግን ምናልባት ጭማሪው ጥሩ ሆኖ ሳለ መልካም ነገሩ እንዳያደበዝዝ እንደ መንግስት መደረግ ያለበት ነገር ምንድን ነው? የግብር መጠኑ የሚቀነስበት ሁኔታ ካለ እሱም ቢቀነስ፣ ሌላ ደግሞ በተለይ የፍጆታ እቃዎች ላይ አቅርቦቱ ቢሻሻል።
የመንግስት ሰራተኛ ብቻ ሳይሆን ሁሉንም ያማከለ ቢሆን ጥሩ ነው ብዬ ነው ደግሞ የማስበው። የግል ሰራተኞችን ቢያካትት ጥሩ ነው ብዬ አስባለሁ። ከመንግስት ሰራተኛ ባነሰ ዋጋ የሚሰሩ የግል ሰራተኞች አሉ። እነዛንም ታሳቢ ማድረግ ነበረ መመሪያ ቢወጣ። አሁን እንደምናየው የኑሮ ውድነቱ ጣራ የነካ ነው። ከዚህ በላይ ቢጨመር በራሱ ጥሩ ነው ብዬ ነው የማስበው ነው።
የህዝቡን አስተያየት ነው የሰማችሁት። ደሞዙ የኑሮ ውድነትን ይቀንሳል ወይ የሚለው የብዙዎች አስተያየት ሰጪዎች ጥያቄ ነው። እናንተስ የእነርሱን ስጋት ትጋራላችሁ ወይ? አቶ ካሳሁን።
እንግዲህ ይሄ ጭማሪ ኑሮ ውድነትን ለመቀነስ ሳይሆን ኑሮ ውድነትን መቋቋም እንዲቻል ነው የተጨመረው። ኑሮ ውድነትን እንዲቋቋም ማለት ምን ማለት ነው? በደሞዝ ጭማሪ ብቻም ይቋቋማል ማለት አይደለም። የአቅርቦት ችግር ነው። አዎ፣ የአቅርቦት ችግሩ የተፈጠረው በሀገር ውስጥ ብቻ ነው ወይ? ዓለም አቀፍ ሁኔታዎች የሉም ወይ? እዚህም ምርት ቢኖር አቅርቦት ቢኖር ይሄ በተወሰነ መልኩ እኛ አባባስ ነው እንጂ ዓለም አቀፋዊ ነው ይሄ የዋጋ ንረት ማለት ነው። እኛ ከምን አንጻር አባባስ ነው ሶስታችንም ስለምናውቀው ወደዛ አልገባም። ነገር ግን 160 ቢሊዮኑን ለሰራተኛው ከመጨመር ለገበሬው እርዳታ ቢሆን ከተማ ኢንቨስትመንት ቢሆን የሚል ነገር ምርት ገበያ ውስጥ እንዲበዛ ቢደረግና ዋጋው ይቀንሳል ነው ሂሳቡ ይመስለኛል እንደ ሳይንስ እንደ ኢኮኖሚስት ባለሙያ። ነገር ግን አሁንም ይሄ እንዳለ ሆኖ ነው አሁን ደሞዝ ጭማሪው መሆን ያለበት። የከተማ ኢንቨስትመንቱም ሊቀጥል ይችላል። ለገበሬውም የሚደረገው ድጋፍም መቀጠል አለበት። አቅርቦት እንዲበዛ ማድረግ አለበት። ይሄም ሆኖ ኑሮ ውድነቱ በተወሰነ ደረጃ ደሞዝ ካልተጨመረ በስተቀር በእነዚህም ብቻ በመደጎም የሚቆም አይደለም እና ስጋቱ ምንድነው? ገንዘቡ ገበያ ውስጥ ሲገባ የሚገዛው ነገር ያጣል ይመስለኛል። እኔ በአጭሩ ለመጥቀስ ማለት ይሄ ሁሉ ገንዘብ ገበያ ውስጥ ሲገባ ሄዶ ምን ይገዛል የሚል ነገር ነው። ነገር ግን ይሄ ጭማሪ ሲወጣ በዚህና በዚህ ብቻ የኑሮ ውድነቱ ይቆማል ወይም ደግሞ ምርት ከገበያ ላይ ይሄ ስለተጨመረ ይጠፋል የሚለው አንዳንድ ጊዜ ስናየው አሁን ራሱ ምርት ገበያ ላይ ያለው ምርት ባለው ዋጋ መግዛት አልቻለም። የሚጨምረው መቆጣጠር፣ ገበያውን መቆጣጠር በጣም ትልቅ አንዱ መፍትሄ ነው። የግድ ነው ገበያ መቆጣጠር። መቆጣጠር አይቻልም፣ በየእንትኑ ማቆም አይቻልም። ይቻላል መቆጣጠር። Consumer association የለም እንጂ እሱ ቢኖር ጠንካራ ቢሆን ሌላ ሀገር ላይም ለመቆጣጠሩ መንግስትን ያግዛል። አሁን ደግሞ ደሞዝ የተጨመረለትን ሰራተኛ መንግስትን አግዞ ቁጥጥሩ መጥበቅ አለበት። አሁን ዋጋው የሚጨምር የአቅርቦት ችግር ብቻ ቢሆን ቅዳሜ ገበያዎች አሁን በየቦታው ተከፍተዋል። እዛ የሚገዛው ነጋዴው ከሚሸጠው ሌሎች ነጋዴዎች ከሚሸጡት ዋጋ በታች ነው። እሱ ከየት መጥቶ ተሸጠ ነው፣ አቅርቦቱ አለ ማለት ነው። ይህን ያህል ዋጋ ቀንሶ ያ መሸጥ ከቻለ ከፍተኛ ልዩነት አለው። በነገራችን ላይ ያ በቅዳሜ ገበያ የሚገዛና ከነጋዴው የሚገዛ ይሄ ምርት ገበያ ላይ መውጣት ከተቻለ ምርቱም አለ፣ ገበያ ላይ ሲወጣ ነጋዴዎች እንደፈለጉ ስለሚያደርጉ ነው። ምንም እንኳን ነፃ ገበያ ቢሆን የትርፍ ማርጂን የሌለው ንግድ ሊኖር አይችልም። ሌሎች ሀገሮች ላይ system ስላላቸው በደንብ ስለሚቆጣጠሩ ይሄን ማድረግ አለበት። ደሞዝ ጭማሪው እነዚህን ይዞ እንደሚመጣ ይታወቃል። ለዚህ ፍራቻ ግን ደሞዝ ሳይጨመር መቆየት የለበትም። ስንት ዓመት ደሞዝ እዛው ተተክሎ ገበያው ራሱ የዓለም ገበያ ሲለወጥ አብሮ እየተለወጠ ነው የመጣው። አይደለም ደሞዝ ጭማሪ ዝናብ ሲዘንብ እኮ ክፉ ነገርም አለው በጎ ነገሮችም አለው። ስለዚህ ለዚህ ምን መፍትሄ ነው ማምጣት ያለብን ማለት አለብን እንጂ ደሞዝ ጭማሪም ሲመጣ ልክ ቅድም እንደተነሳው ነጋዴዎች ይሞክራሉ። እንዴ ሰው አይደለም እንዴ ሰደድ እሳት አይደለም እኮ ነጋዴ system አለ፣ ፈቃድ አውጥቶ ነው የሚሰራው። በየመስተዳድሩ በየቀበሌው ያሉት ሰዎች አሉ። ይሄን መቆጣጠር ይቻላል እንጂ ልክ እንደ ሰደድ እሳት ፍራቻ አይ በዚህ ምክንያት ደሞዝ አይጨመርም ብለን ብናቆየው መንግስት ሰራተኛው የመቆየት ሁኔታው ይቻላል ወይ? የከተማ ኢንቨስትመንት እንደተባለው አሁን ባለ ከዚህ በፊትም ስንነጋገር ለምን ጓሮ አትክልት ከተማ ውስጥ የሆነ ነገር ይደረግ እንዴ? በቤት ኪራይ ውስጥ የሚኖር ሰው ምን ጓሮ አትክልት አለው? ምን ኢንቨስትመንት ያደርጋል? አብዛኛው መንግስት ሰራተኛ፣ አብዛኛው ደሞዝ ተከፋይ በክራይ የሚኖር ሌላ ኢንቨስትመንት ያደርጋል ተብሎ ማሰብ ያስቸግራል። ከዚህ አንጻር መሬቱን ምን ጓሮ አለው ሲጀመር በኮንዶሚኒየም ላይ በሆነ ነገር ላይ ተከራይቶ ለሚኖር ሰው ኢንቨስትመንት ከተማ ውስጥ ቢደረግ ይሻላል ለአንተ ደሞዝ ጭማሪ ከሚደረግ ቢባል ምላሽ ሊሆን ስለማይችል እኔ በተግባር መሬት ላይ እየኖርን ያለውን ነገር ነው የምናገረው እና ይሄን የሚመልስ ዘርፈ ብዙ እርምጃ መወሰድ አለበት። ብዙ ፓኬጆች መኖር አለባቸው። ደሞዝ ጭማሪ ብቻ አይደለም። የቤት ችግር ነው መኖሪያ ቤት። ለዚህ መኖሪያ ቤት ሌላ ፓኬጅ፣ ሌላ መፍትሄ መንግስት መፈለግ አለበት። ከትራንስፖርት አንጻር እነዚህ በአይነት ያሉትን ድጋፎች ጭምር ካልጨመረ በስተቀር አሁን ደሞዝ ጭማሪው ብቻ ስለተጨመረ ይበቃል ማለት አይደለም። ግን መንግስት ከመክፈል አቅም አንጻር ካለው ከካዝናው አይቶ የጨመረው ጭማሪ ጥሩ ነው፣ በበጎ የሚታይ ነው። ነገር ግን ገበያውን መቆጣጠር፣ ሌሎች ደግሞ በአይነት የሚሰጡ ጥቅሞችን በጎን ማሰብ ነው እንጂ ጭራሹኑ ይሄ ወደ ገበያ መግባት የለበትም ብለን የምናቆም ከሆነ ችግሩ ይባባሳል ነው።
ዶክተር ዮሐንስ፣ የህዝቡን ስጋት በሚመለከት አቶ ካሳሁን ካነሷቸው ነጥቦች በተለየ እርስዎ የሚሉት አለ?
ስጋቱ ትክክል ነው። የእኛም ስጋት ነው። ምርታማነት እንዲጨምር የራሳችን ሚና እንድንጫወት ያንን of course ከመምህራን ጋር ጠቅላይ ሚኒስትሩ ውይይት ባደረጉበት ጊዜ ይህንንም ጉዳይ አንስተዋል። ትክክል ነው። ይሄን እያደረግን ነው ብዬ ነው የማስበው። በአንድ በኩል ለምሳሌ እህል፣ ዝናብ or የሆነ ችግር ሲመጣ ተማሪዎች ትምህርት ቤት ዘግተው መምህራንም ጭምር አርሶ አደሩን ለማገዝ በየዓመቱ የሚደረግ ድጋፍ አለ። የማዳበሪያ እንደዚህ በከፍተኛ ወጪ የተወሰነ ድጎማም ተደርጎ ማዳበሪያ የሚመጣበት ሁኔታ እናውቃለን።
Even ነዳጅ እየተወደደ በጣም ከአቅም በላይ የሆነ የመጣበት ሁኔታ አለ። እንዴት ነዳጅ ድጎማ አለው ከተማ ማህበረሰቡ፣ ሌሎች ኢንቨስትመንቶችም አሉና ያነዛ ጥረቶች በዓይናችን እያየን ያለነው ጉዳይ ነው። በሰራተኛ በኩል፣ በመምህራን በኩል፣ እነዚህ አርሶ አደሩም ሌላውም ሙያ ዘርፎች ብቁ ሆነው እንዲወጡ ከምን ትምህርት አኳያ ነው ማነሳልሽ፣ ከትውልድ ግንባታ ጋር አያይዤ ነው ማነሳልሽ። እነዚህ ብቁ ብቃት ያላቸው፣ በስነ ምግባር የተካኑ፣ ጥሩ skill ያዳበሩ ዜጎችን ስናፈራ በሁሉም መስክ ግብርናውም፣ ኢኮኖሚውም፣ ሌሎችም ዘርፎች ላይ የሚመግብ ዘርፍ እንደመሆኑ መጠን በዚህ ትምህርት ላይ invest ማድረግ ከየትኛውም ኢንቨስትመንት በላይ በጣም ወሳኝ ነው ብለን ነው የምናስበው። ይሄ በንድፈ ሀሳብም በተግባርም፣ በተግባር ያደጉ ሀገሮች ያረጋገጡት ነው። ንድፈ ሀሳቡም በጣም በጣም በደንብ በሚገባ research ተደርጓል። ይሄ አድማጮችም የሚገነዘቡ ይመስሉኛል። ስለዚህ ትምህርት ላይ የሚመጣውን ጥያቄ ምላሽ እየሰጡ እያረጋጉ መምህሩ በተቻለ መጠን በተነጻጻሪ ጥያቄው ምላሽ እያገኘ ስራውን ሲሰራ የበለጠ ይበረታታል ብለን ነው የምናስበው። ለምሳሌ ባለፈው አመት ከማክሮ ኢኮኖሚው ጋር የሰራተኛ የተወሰነ በተለይ ታችኛው እርከን ላይ ያለው ከፍ ያለ ጭማሪ መደረጉን እናስታውሳለን። ከዛም በኋላ የግብር የምናምን ጥያቄም ስናቀርብ ነው የነበረው። ሰማኮም እኛም ስናቀርብ ነው የነበረው ይህን ጥያቄ። ባለፈው ሐምሌ ከሐምሌ ጀምሮ የተወሰነ የገንዘብ መጠን ከግብር ነፃ እንዲሆን መንግስት ጥረት አድርጓል። ይሄም የምላሹ አካል ነው። አሁን ደግሞ በቀጣይ መስከረም ጭማሪ ሆኗል ብሎ መንግስት ሲያመጣ ጥሩ ነው ብለን ነው የምንወስደው። ኢንቨስትመንቶች አስተዋጽኦ እንደሚኖራቸው በጣም የምናምንበት ጉዳይ ነው። ግን ደግሞ ኪሱ ላይ የለም፣ ገዝቶ መመገብ አልቻለም። ቅድም አቶ ሰሎሞን የምናነሳው የክራይ ቤት ተጠቃሚዎች ደሞዛቸው ለክራይም የማይበቃበት ሁኔታ እያጋጠመ ነው። Of course ደሞዝ ብቻውን በቂ አይደለም። በዘላቂነት የሚያበረታታ የመኖሪያ ቤት አቅርቦት በእኛ በኩል አመታት ተቆጥረዋል። አሁን መፍትሄ እየተሰጠ ነው። አቅርቦቱ ለመምህራን የመኖሪያ ቤት አቅርቦት already ስምምነት አለ፣ እየተሰራ ነው። በስፋት ይሄ መቀጠል ያለበት ጉዳይ ነው። ይሄ ብቻ ሳይሆን ሌሎች የጥቅማ ጥቅም ፓኬጆች ጎን ለጎን መታሰብ አለባቸው። ዋጋ መጨመርን በሚመለከት እንግዲህ የሁሉም ሚና ነው ሊሆን የሚገባው።
አቶ ሸዋፈራው፣ ዶክተር ዮሐንስና አቶ ካሳሁን የሰጧቸውን አስተያየቶች ሰምተዋል። ለምሳሌ አቶ ካሳሁን ቀደም ሲል የቅዳሜ ገበያን አንስተዋል እና ምርቱም አለ ብለዋል። እንደገና ደግሞ ቁጥጥር ማድረግም ይቻላል ብለዋል። እርስዎ ቀደም ሲል እንግዲህ መንግስት ይሄን ሁሉ ማድረግ አይችልም ብለው ነበር እና አሁን የተሰጡትን አስተያየቶች ይቀበላሉ?
ለመሰንዘር የተሞከረው አስተያየት ደህና ነው፣ ግን የተሟላ ምላሽ ይሰጣል ብዬ አላስብም። ምንድን ነው አሁን ካሳሁንም ዮሐንስም የተሟላ ጥናት አጥንተውም አስጠንተውም comprehensive በሆነ መልኩ በአንድ ጊዜ ላይሆን overnight ላይሆን ይችላል። በሂደት ሂደታዊ ለውጦችን ሊያመጣ በሚችል መልኩ ተመጋጋቢ የፖሊሲ መሳሪያዎችን ለመንግስት ማቅረብ ነው ያለበት። አጠቃላይ የኑሮ ችግር አጠቃላይ የሀገሪቱን የኢኮኖሚ መዋቅር የሚመለከት ነው። መንግስት ምን ይላል? Competitive advantage ወይንም ብዝሃ ኢኮኖሚ ነው ይላል። ለምሳሌ ማዕድንን፣ ቱሪዝምን፣ ግብርናን፣ information technology ን እነኝህን አሰናስሎ መሄድ ነው ይላል። እኔ ደግሞ አይ ሀገሪቷ በእጇ ያላት ሀብት ግብርናና መሬት ነው እና መጀመሪያ ሰው በእጁ ባለው ነገር ምርጡን ነገር ለይቶ በመስራት ነው ካፒታል ማፍራት የሚችለው። ግብርናችን ላይ 5 ዓመት 10 ዓመት ጠንክረን ስንሰራ ለምን የምንችለው ዓለምም የሚያውቀው ገበያ ውስጥም በዓለም አቀፍ ደረጃ የገባን እሱ ስለሆነ እሱን ብናጠናክር እንደ ሀገርም እንደ ሕዝብም ከሱ የሚገኝን ሀብት በተለያዩ ዘርፎች ላይ አሰማርተን equity የኢኮኖሚ ተጠቃሚነት፣ ፍትሃዊነት ማለት ሁሉም አንድ አይነት ወይም እኩል ገቢ ያገኝ ማለት አለ። ካፒታልና እውቀት ክህሎት ያለው ብዙ ጊዜ ከኢኮኖሚ ትሩፋቱ የመጀመሪያውን ደረጃ ያገኛል ተብሎ ይታሰባል። ግን የኢኮኖሚ መዋቅሩ የሚመራበት መንገድ ነው የኢኮኖሚ ችግሩን የሚፈጥረው ብዬ አስባለሁ። እና እንደው ሁሉ አማራሽን ገበያ አታውጧት አይነት ነው። ምክንያቱም ማዕድኑንም ሊያዘው ቱሪዝሙንም ሊያዘው ማለት ሳይሆን ባለን ሀብት ላይ focus ሆነን እዛ ላይ መስራት አለብን። ለምን እኛ እውቀቱም ልምዱም ያለን አንድ ዘርፍ ላይ ነው። እሱን ዘርፍ ስናጠናክር ነው ወደ ሌሎች ዘርፎች shift የምናደርገው። ያኔ የካፒታል ክምችቱ ይመጣል ነው። ስለዚህ ይሄ ነው አንድ። ሁለተኛው ደግሞ ለምሳሌ በገጠርና ከተማ plus በምርትና አገልግሎት ቻናሉ ላይ ደላላ የሚባል ፍጡር አለ እና አሁን ጠቅላይ ሚኒስትሩ እንደውም በአንድ ወቅት ፓርላማ ላይ ጠቅሰውታል። ይህን የከተማ መሬት እንኳ ቢያንስ ለግል ብናዞረው የደላላ መጫወቻ አሁን ያሉት ደላላ ሁለተኛ መንግስት ነው። ኢትዮጵያ ውስጥ እኮ የመንግስት ሹማምንት ሹፌሮች፣ የሚኒስቴር ሹፌሮች የመሬት ደላላ ናቸው እና እንዲህ መንግስት ናቸው። ለመቆጣጠርም ተሞክሮ አልተቻለም። So equity ውን ለማምጣት የፖሊሲ instrument ኦቹ በጣም ወሳኝ ናቸው ብዬ አስባለሁ። ሌላው ዶክተር ዮሐንስ የጠቀሰው እኛ የተማሪው የአስተማሪውን የሰራተኛውን ድምፅ ማሰማት ነው ለተባለው ድምፅ ስናሰማ እኮ ችግሩን ከነ መፍትሄው መሆን አለበት ነው ብዬ የማስበው። አሁን የደሞዝ ጭማሪ ሲባል አገሪቷ ያላትን ልትመድብ ትችላለች። 160 ቢሊዮን ብር መደበች። እኔ እቺ 160 ቢሊዮን ብር አንድ ማዳበሪያ ፋብሪካ ቢሰራበት፣ አንድ ደግሞ ለገበሬው አነስተኛ ማሽነሪዎች፣ አሁንም እኮ በበሬ ነው የሚያርሰው። በበሬ የሚታረሰው Neolithic era የሚባል New Stone Age አዲሱ የድንጋይ ዘመን በሚባልበት ጊዜ የተጀመረ ነው። በድንጋይ ቤት መስራት፣ መጥረቢያ፣ ፋስ፣ ቀንበር፣ ሞፈር የተሰራው በ New Stone Age Neolithic era ነው። ይሄ Neolithic era manifestation ኑ አሁንም ዛሬ ኢትዮጵያ ውስጥ አለ ነው። ስለዚህ ኢትዮጵያን በደንብ እናውቃታለን ወይ ነው። ስለ ኢትዮጵያ ኢኮኖሚ፣ ስለ ኢትዮጵያ ህብረተሰብ ኑሮ ችግር ለማውራት basically የኢትዮጵያን ህብረተሰብ population መዋቅሩን፣ ስነልቦናውንና የኑሮ ደረጃውን በደንብ አድርጎ መለየት ያስፈልጋል። Plus ዓለም አቀፋዊ ተቀባይነት ያላቸው ሳይንስ፣ logic ና መርህን መከተል ያስፈልጋል ነው እና እቺ 160 ቢሊዮን ብር ምን ላይ ብትውል ይሻላል ነው።
ሰሎሞን አለ?
አለሁ። አቶ ሸዋፈራው የሚያነሱት ሀሳብ እኔም ወደዛው ነው የምሳበው ብዙ ጊዜ። ግን ከዛ በፊት አንደኛ ይሄ 160 ቢሊዮን ብር ከየት ነው የሚገኘው? ከየት ነው የሚመጣው? ሁለተኛ ነገር ይህ የሚመጣው የት ነው የሚለውን ምንጭ ከመለስን ብሔራዊ ባንክ መንግስት የሚበደርበትን አካሄድ አቁሟል ሙሉ በሙሉ ተብሏል በዚህ ዓመት። ስለዚህ ከብሔራዊ ባንክ የማይበደር ከሆነ መንግስት ይህ ብር ከየት ነው የሚመጣው? ተመልሶ ወደዛ የሚሄድ ከሆነ ደግሞ መንግስት ለዋጋ ግሽበት እንደገና ሌላ አንድ አባባሽ ምክንያት ይሆናል። መንግስት ከብሔራዊ ባንክ ብር ተበድሮ ወደ ገበያው የሚያመጣ ከሆነና ለሰራተኛው ይሄን ያመጣውን የደሞዝ ጭማሪ የሚደጉም ከሆነ ይሄ መመለስ መቻል ያለበት ይመስለኛል። ከዚሁ ጋር ተያይዞ ግን መነሳት ያለበት ብዬ የማስበው የህዝብ ቁጥር በከፍተኛ ሁኔታ እየጨመረ ነው ኢትዮጵያ ውስጥ። በተጨባጭ ይሄ ነው ተብሎ የሚገለጽ በስታቲስቲክስ ኤጀንሲ ወይም መስሪያ ቤት ይሄ ነው የሚባል ቁጥር ባይኖርም ከፍተኛ የሆነ ጭማሪ እያሳየ መሆኑ ይነገራል። የመንግስት አገልግሎት የሚሰጡ ወይም ደግሞ የሚፈልገው ህዝብ ደግሞ በዚያው መጠን እየጨመረ ነው ያለው። የመንግስትን ይህንን አገልግሎት ደግሞ የሚሰጠው የመንግስት ሰራተኛው ደሞዙ ባለበት ነው ማለት ይቻላል። ይሄ ነው ጥያቄውን አብሮ አንዱ ከአንዱ እየተሳሳበ እየመጣ ያለው እና የመንግስት እና የግል የስራ ዘርፎች ደግሞ በተለያየ መልኩ አይነታቸው እየጨመረ ነው የመጣው። ስለዚህ ህዝብ ቁጥር ከጨመረ፣ የመንግስት አገልግሎት የሚፈልገው ህዝብ በዛው መጠን ከጨመረ፣ የስራ አይነቶችና ዘርፎች ደግሞ እየጨመሩ ከመጡ የሰራተኛው ደሞዝ በዛው መጠን አብሮ ማደግ መቻል አለበት። ለዚህ መሰረታዊ የሆነ መፍትሄ ሊሰጥ የሚችለው አቶ ሸዋፈራው እንደሚሉት መሰረታዊ የሆነ አንድ የስራ ባህል ለውጥ ላይ ሊያመጣ የሚችል ስር ነቀል ብዙ ስር ነቀል የሆኑ ለውጦች መጥተዋል ሲባል ይደመጣል። ግን በስራ ዘርፍ ረገድስ ምንድን ነው ያለው የሚለው ትውልድን በሚሻገር መልኩ መኖር መቻል አለበት እና እነዚህ ነገሮች መመለስ አለባቸው። የህብረተሰቡን አስተያየት ሰምተናል። ስጋታቸው ጎልቶ ይታያል። ትክክል ነው። ቅድም አንስተነዋል። የትራንስፖርት ሁኔታ በከፍተኛ ሁኔታ አሁን ከተማ ውስጥ በሜትር ታክሲ አገልግሎት የሚሰጡ ድርጅቶች ነበሩ። አሁን በከፍተኛ ሁኔታ አሽከርካሪዎችን በተለያየ መልኩ ለማግኘት ሙከራ አደርጋለሁ። ስራው በጣም ተቀዛቅዟል ነው የሚሉት። ያንን አገልግሎት ያገኝ የነበረው ሰው አቅሙ እየተዳከመ መክፈል እያቃተው ስለሆነ መንግስት ድጎማ ስለሚሰጥ በህዝብ አገልግሎት ወይም ደግሞ የመንግስት service የሚሰጡ ተሽከርካሪዎች ይደጎማሉ። አዎ፣ በተወሰነ መጠን እፎይታ አለው። ነገር ግን በዛኛው angle ስንመለከተው ከፍሎ መንቀሳቀስ ይችል የነበረው ሰው እየተቸገረ መሆኑን እያየን ነው። ከአንድ ቦታ ወደ አንድ ቦታ በትራንስፖርት ይንቀሳቀስ የነበረ በየብስ አሁን የኢትዮጵያ አየር መንገድን እየተጠቀመ ነው። የኢትዮጵያ አየር መንገድ ግን በየዓመቱ እንደ እድገት ነው የሚያየው፣ የሀገር ውስጥ ተጓዥ በዛልኝ ብሎ። ነገር ግን እውነታው ሌላ ነው፣ የሀገሪቱ ሰላምና ጸጥታ ያለበት ደረጃ ማለት ነው። ስለዚህ እነዚህ ነገሮች ናቸው ስጋታቸውን ይዘው የመጡ። የቤት ጉዳይ አለ። የኤሌክትሪክ ሽፋን በከፍተኛ ሁኔታ እየጨመረ ነው በየጊዜው።
እነዚህ ነገሮች ባሉበት ይቺ የተወሰነች ገንዘብ መታ ጭማሪ በምትደረግበት ጊዜ ሙሉ በሙሉ ምላሽ ይሰጣል፣ የሰራተኛውን ኑሮ ያሻሽላል። ፓርላማ ላይ የምንሰማቸው ተጨባጭ የሆኑ መሬት ላይ ያሉ ችግሮች ቡና 30 40 ብር 70 ብርም የሚሸጥባቸው ቦታዎች አሉ። አሁን ላይ አንድ ሲኒ ቡና፣ አንድ እንቁላል እስከ 23 ብር እየተሸጠ ነው ያለው። እና እነዚህ ነባራዊ ሁኔታዎችን በመሰረታዊነት ሊለውጥ የሚችለው አቶ ሸዋፈራው እንደሚሉት ወደ ገጠሩ ላይ ያለውና ግብርናው ላይ መሰረት ያደረገ ስራ መሰራት መቻል ሲኖር ነው እንጂ የጊዜያዊ መፍትሄ አካል አድርጌ ነው የማየው። እና ዘላቂ የሆነው መፍትሄ ምንድነው የሚለውን ነው ጠይቅ ካልሽኝ፣ ዘላቂ የሆነው ለዚህ ሀገር፣ ምክንያቱም ደሞዝ እኔ ለምሳሌ የዛሬ 14 ዓመት የመጀመሪያ ዲግሪ ተቀጣሪ ሆኜ ስገባ 1499 ብር ነበር ደሞዜ። በዛ ደሞዝ ኑሮዬን በትክክል እገፋበት ነበር አስታውሳለሁ። የተወሰነ ሳንቲም የምቆጥብ ነበረ። ከዛም አልፎ ደግሞ ለሚያስፈልጉ ሀገራዊ ፕሮጀክቶችም የምናዋጣበት ጊዜ እንደነበር አስታውሳለሁ። አሁን ላይ አንድ የመጀመሪያ ዲግሪ ያለው ቀርቶ ከፍተኛውን ማዕረግ አመታትን ተምሮ የተገኘ ሰው የሚከፈለው ደሞዝ በዛ አይነት ሁኔታ ኑሮ ይኖራል ወይ የሚለውን ስናይ በዛ መጠን አይደለም። እና ልክ እንደ ህዝብ ቁጥሩ ካደገ ለምንድነው የሰራተኛው ኑሮ አብሮ እያደገ መሄድ ሲገባው ይሄኛው ተነጥሎ እየቀነሰ እየቀነሰና እየተቸገረ የመጣው ለሚለው መሰረታዊ ጥያቄ የሀገሪቱ ማክሮ ኢኮኖሚ ሊሆን ይችላል፣ የፖለቲካ ሁኔታ ሊሆን ይችላል፣ አብሮ ሊመልስ ይገባል። እና ይሄንን ምንድነው መሆን ያለበት የሚለው ላይ ምላሽ ቢሰጥበት የተሻለ ነው ብዬ አስባለሁ። ከዛ ውጪ መሬት ላይ ያለን አስተሳሰብ እንደ ሀገር በጣም ከፍተኛ የሆነ ትንሽ የሚጨንቅ ነገርም አለው። መሬት ከምንም በላይ አልማዝ፣ ወርቅ እንዲህ ውድ ነገሮች ይባላሉ። ነገር ግን አሁን ኢትዮጵያ ውስጥ ለመሬት ያለው አመለካከት፣ ለመሬት ያለው አተያይ እጅግ በጣም ትክክል ያልሆነ ነው። ሀገሩ ሰፊ ነው ይባላል። አዎ ሰፊ ነው። ሰፊ መሬት አለ፣ ባዶውን የሚያድር መሬት አለ። ነገር ግን ከተማ ውስጥ ደግሞ እጅግ በጣም በተጋነነ ሁኔታ ለሰው ልጅ መሬት እንዳልተፈጠረ በሚያስመስል ሁኔታ አስቸጋሪ ሆኗል ኢትዮጵያ ውስጥ የመሬት ጉዳይና ለእነዚህ ሁሉ መሰረታዊ ምላሽ ሲሰጡና የምርት እድገት በሚኖርበት ጊዜ ነው የሰው አጠቃላይ ህይወት ለውጥና የተመቻቸ እንደ ሌሎች ሀገሮች ተወዳዳሪ መሆን የሚችል ህዝብ ሊኖር የሚችለው ብዬ ነው የማስበው።
ሰሎሞን፣ እንግዲህ ዘላቂው መፍትሄ ምንድን ነው ያልከውን እኔም ለመጨረሻ ያስኩት ጥያቄ ነው። ወደዛ ከማለፋችን በፊት ምናልባት ሰሎሞን ያለውን ሰምተናል። ወደኋላ በመፍትሄው ላይ ይህንን ሀሳብም የምትጋሩም ከሆነ ሌላም ተጨማሪ ሀሳብ ካላችሁ ትነግሩናላችሁ። ከዛ በፊት ግን አቶ ካሳሁን፣ እንግዲህ የደሞዝ ጭማሪው የሚመለከተው የመንግስት ሰራተኞችን ነውና ይህ ጭማሪ የማይመለከታቸው የግልና የመንግስት የልማት ድርጅቶች ሰራተኞች ጉዳይስ እንዴት ነው የሚሆነው? ከአስተያየት ሰጪዎቹ አንዱ ይሄንን ጉዳይ አንስቷልና ይህም አሳሳቢ ነውና እንዴት ነው ይሄን የምታዩት?
ምናልባት ከዛ በፊት ሁለት ወንድሞች በሰጡት አስተያየት ላይ አስተያየት አለኝ። የተጠና ነገር ሰራተኛው መምህራኑ ማቅረብ አለበት። ትክክል ነው። ይሄ በመሪ ደረጃ ማለት ነው። ነገር ግን ለአንድ ችግር አንድና አንድ ነገር ብቻ ነው መፍትሄ ካልን ይሆናል ወይ? በተለይ አቶ ሸዋፈራው ከዚህ ከኢኮኖሚ አንጻር ባለሙያ ናቸው። እኔ የኢኮኖሚ ባለሙያ አይደለሁም። እኔ ባይሆን ወደ ህግ ነገር ቢሆን ይሻለኝ ነበር። ነገር ግን ለአንድ ጉዳይ አንድ አይነት መፍትሄ ብቻ ነው ወይ መቀመጥ ያለበት? የተባለው ነገር ሁሉ ትክክል ነው የምነሳው። አሁን እኔ ግብርናና ግብርና ብቻ ላይ መጀመሪያ ትኩረት አድርገን ከዛ በኋላ ወደ ሌላው ደግሞ እንመለሳለን የምለው ትንሽ ያስቸግራል። አሁን ካለንበት ነባራዊ ሁኔታ የማዕድን ዘርፍም ያስፈልጋል። የማዕድን ዘርፍ የራሱ የሆነ አስተዋጽኦ ያደርጋል ለአንድ ሀገር እድገት። ቱሪዝምም ገቢ ያመጣል የራሱ እንትን ያለውን። ግን ግብርና ላይ ማተኮር አለብን። ትኩረት ተሰጥቶ በሚዲያ ባለፈው እንደሰማሁት እዛው ቦታ ላይ ሄጄ አላየውም። ስንዴ ምርት እያደገ ነው፣ ኩታ ገጠም እርሻ እየታረሰ ነው የሚል ነገር አለ። ይሄ ነገር ከዛ በላይ መሄድ አለበት፣ መጨመር አለበት። ግብርናው በተለይ ከውጭ ከምናስገባው በሀገር ውስጥ ራሳችንን መመገብ አለበት የሚለውን ለማሳካት እንዳለ ሆኖ ግን ሁለንተናዊ የሆነ መፍትሄ ነው የሚፈልገው እንጂ አይ ማዕድንና ቱሪዝም ይቁም ግብርና ላይ ብቻ ብናተኩር ይሻላል የምለው ነገር አያስቸግርም ወይ? አስቸጋሪም ነው ብዬም ስለማስብ ነው።
ስለዚህ ከዚህ በፊት ተግባራዊ ሆኗል አልሆነም፣ ሁላችንም እንዳውቀው ግብርና ማዕከል ያደረገ ግብርና መር ፖሊሲ ነበር እና እሱ አዋጥቶናል ወይ? እኔ አላዋጣም ወይ አልተካሄደም ደግሞ የሚል ክርክር ሊነሳ ይችላል። ግን እሱም ተሞክሮ አለ ብቻ አዋጭ አልሆነም። በየቦታው በሚወጡ ፖሊሲዎች ላይ ተግዳሮቶች አሉ። ስለዚህ እኔ ሁለንተናዊ ማድረጉ ላይ እኔ ችግር የለብኝም። ማዕድን ዘርፉ ማደግ አለበት፣ ቱሪዝሙም ማደግ አለበት። ግብርናው በተሻለ መልኩ ሊመግበን በሚችል መልኩ መደገፍ አለበት የሚለው ቅድም እንደተባለው ማዳበሪያ ፋብሪካ፣ አነስተኛ ማሽነሪ መግዛት ይሄ ይቆማል ማለት አይደለም። ደሞዝ ጭማሪ 160 ቢሊየን ይሄ ብቻ አይደለም። መቼም መንግስት ይኖረዋል ብዬ የማስበው ለነዚህ ለታዱ ነገሮችም ይኖረዋል። በ40 ወራት ውስጥ የሚጠናቀቅ ማዳበሪያ ፋብሪካ ግንባታ ይጀመራል የሚል ለፓርላማ ሲገለጽ ሰምቻለሁ። ስለዚህ አነስተኛ ማሽነሪዎች ለገበሬው ስንሰጥ እኮ የገበሬው የምርት የማምረቻ ዋጋ ይጨምራል። ይሄን አውቀነዋል። ስለዚህ እሱ ሲጨምር ከተማው ላይ በሚሸጥበት ጊዜ እሱም ጨምሮ ነው። የዛ አነስተኛ ማሽነሪው ነፃ ላይሆን ይችላል። ምክንያቱም በብድር በምን ሊሆን ስለሚችል እሱም ይጨምራል። ግን መኖር አለበት፣ መደገፍ አለበት የሚለው in principle ማለት በመሪ ደረጃ እኔ እቀበላለሁ፣ ትክክል ነው። ግን አንድ አይነት ብቻ ነው እንዳንል መንግስት ከየት ያመጣል የተባለው ይሄ መቼም መንግስት ነው። ይሄ መንግስት ይሄን ሳቅድ በብዙ ባለሙያዎች ነው። ከየት ይመጣል፣ እንዴት ይከፈላል የሚለውን ሳይ ወደዚህ አይመጣል ምል እንትን ስላለኝ ነው። ባህላችን መቀየር አለብን የሚለውም ትክክል ነው። ነገር ግን በዚህ ምክንያት እነዚህ ደሞዝ ጭማሪ መደረግ የለበትም የሚለው ነው ትንሽ የሚያስቸግረው። አሁን ለተጠየቅኩት ጥያቄ ዝቅተኛ የደሞዝ ወለልን በሚመለከት ከዚህ በፊት ለ7 ዓመት ነው ስናነሳ ነው የነበረው ዝቅተኛ የደሞዝ ወለል እንዲወሰን። ይሄ የግል ሰራተኞችም የመንግስት የልማት ድርጅቶችን ይመለከታል። ይሄ እስከዛሬ አልተወሰነም። ይሄ ባለመሆኑ ችግር ነው ብለን ስናነሳ ነበር። ስለዚህ አንደኛ ለነሱ ዝቅተኛ የደሞዝ ወለል መወሰን አለበት የሚል ጥያቄ አቅርበን በተወሰነ ደረጃ አሁን ቅርብ ጊዜ ላይ ደንቡን የደሞዝ ቦርድ ማቋቋሚያ አዋጅ ረቂቅ ላይ ተወያይተናል። አሁን በዚህ ሳምንት ለጠቅላይ ሚኒስትር ጽሕፈት ቤት ይቀርባል የሚል ነው በስራና ክህሎት ሚኒስቴር ምላሽ የተሰጠን። የሚመለከታቸው አካላት አስተያየት ሰጥተውበታል። ያ እንደወጣ ተስፋ የምናደርገው በ2018 ዝቅተኛ የደሞዝ ወለልም ማየት አለብን ብለን ጥያቄያችንን እየገፋን ነው። ክቡር ጠቅላይ ሚኒስትሩም ይሄንን ጉዳይ ግንቦት መጨረሻ ላይ አግኝቻቸው ይሄን ጥያቄ አንስቼ እንደሚያዩ ቃል ገብተውልናል። ስለዚህ የሚመለከተው ስራና ክህሎት ነው። እሱም ይሄን እናቀርባለን የሚል ጥያቄ ከኛ ጋር ውይይት ተደርጎበት already እንትን ብለዋል። እዛ ለጠቅላይ ሚኒስትር ጽሕፈት ቤት ተልኮ የሚኒስቴሮች ምክር ቤት ነው ደንቡን የሚያወጣውና እሱ እንግዲህ በጉጉት የምንጠብቀው ነው። ሌላው የመንግስት ልማት ድርጅቶችን በተመለከተ በየተቋማቱ እየተደረጉ ያሉ የመዋቅር መሻሻያዎች አሉ። እሱ እንደተጠበቀ ሆኖ ግን እነሱ አሁን ከተወሰነው ከመንግስት በታች ይሆናል አይደለም፣ እሱም አብሮ የሚታይ ነው።
የደሞዝ ጭማሪው ሊያስከትል ይችላል ከሚሏቸው ችግሮች በመነሳት ሌሎች ድጎማዎች ቢደረጉ ይሻላል የሚሉ አስተያየት ሰጪዎች አሉ። ይህ የተሻለ አማራጭ ነው ወይ? እንደው በአጠቃላይ ዘላቂው መፍትሄ ምንድን ነው? ዶክተር ዮሐንስ ዋና ዋና የሚሏቸውን ባጭሩ ይንገሩን።
አቶ ካሳሁን ካሉት ጋር ግን ትንሽ react እንዳደርግ ቢፈቀድልኝ በጣም ባጭሩ ይሰማል?
አዎ እሰማዎታለሁ፣ ይቀጥሉ አቶ ሸዋፈራው።
አንድ ዘርፍ ነው የተባለው ነገር እኔ ከማዕድንም ከቱሪዝም ጠልቼ አይደለም። ግን ምንድን ነው የ comparative እና absolute advantage ኦቻችን መለየት አለብን። ሲንጋፖር እኮ ከግብርና ወደብ ነው የነበራት። ከወደብ ገቢ ወደቧን አልምታ ከዛ ከሚገኘው ገቢ information technology ን አዳብራ ወደ ሌላ ወደ ዘርፉን shift አድርጓል። አሁን በእጅ ያለው ግብርናው ነው ለማለት እኮ ነው። አሁን ለምሳሌ ማዕድን ላይ እኔ ባለ መረጃ መሰረት ማዕድን ብዙ እውቀትና ቴክኖሎጂ ኢንቨስትመንት የሚጠይቅ ስለሆነ በኢትዮጵያ አቅም አልቻል ሲል ብዙ ጊዜ ከውጭ ይገባሉ እና የውጭ company የሚጠይቀው 80% ለኛ 20% ለእናንተ ነው። ከንጉሱ እስካሁኑ ያለው መንግስት አይ የአገሪቷን ሕዝብ ሀብቱን አሳልፈን ከምንሰጥማ ትውልዱ አቅም ባገኘ ጊዜ ያውጣው ብለው የተውት ጉዳይ ነው። እኔ ይሄኛው በጣም በጥብቅ የምከታተለው ጉዳይ ነው።
ስለዚህ ከምንችለው ነገር ነው እና ከጥላቻ አይደለም ነው። ሌላ ኢኮኖሚ ያው የሚውገረገረውም የሚያድገውም እንትኖች አሉት፣ መለኪያዎች አሉት፣ universally ተቀባይነት ያላቸው። አለ የሚባለው የኢኮኖሚ እድገት ከህዝብ ቁጥር አንጻር ወይ ከፍ ማለት አለበት ወይም ደግሞ እኩል መሆን አለበት። እድገቱ ከህዝብ ቁጥር ጋር እኩል መሆን አለበት፣ balance መሆን አለበት፣ ወይንም እድገቱ ከህዝብ ቁጥሩ በላይ መሆን አለበት ነው። ምርትና አገልግሎት ከህዝብ ቁጥር ጋር በጣም አንሷል ነው። ለዛ ነው በብዙ ገንዘብ ጥቂት ምርቶችን እንሻማለን ማለት ምርቱ ከህዝብ ቁጥሩ ከፍላጎቱ ጋር አልገናኝ ብሏል ነው። ይሄንኛውን systemic በሆነ መልክ በመፍታት ነው እንጂ በድጎማ ወይም በጭማሪ ልንፈታው ስለማንችል የተለያዩ የኢኮኖሚ ተዋንያን አሉ በማናቸውም ሀገር፣ ሸማች፣ አባወራ፣ የግሉ ዘርፍ፣ መንግስትና ዓለም አቀፍ ሴክተሮች። በየትም ሀገር እነኚህ አራቱ ናቸው የኢኮኖሚ ተዋንያን። እነኚህ የገንዘብ፣ የፋይናንስ፣ የካፒታል፣ የፖሊሲ ድጋፍ እንዲያገኙ ተደርጎ ምርትና አገልግሎት እንዲበዛ ማድረግ፣ ሰላምና ጸጥታውን አክብሮ ከገጠር ወደ ምርቶች ከቦታ ቦታ እንዳሻቸው እንዲንቀሳቀሱ ማድረግ። ሌላው ኢኮኖሚን የሚያሳድገው ወይም የህብረተሰብን ኑሮ ደህነኛ የሚያደርገው የግል ንብረት ባለቤትነት መብትና የኢኮኖሚ ነጻነቱ ነው። ኢትዮጵያ ውስጥ አብዛኛው ባለጸጋ አዛዥ ናዚው መንግስት ነው እስካሁን ድረስ፣ politically በምን መልኩ እንደሚታይ እንደሚያዩት ባላቅም ማለት ነው። እና እቺ አንድ ነገር ያንተ ናት ሲባል ልጠቀምባት፣ ላከራያት፣ ላሻሽላት፣ ለውጣት፣ ሌት ተቀን ጉልበት፣ ጊዜ፣ ገንዘብ፣ እውቀት ላፈስባት በምችል መልኩ ያ ሲሆን ምርታማነት ከፍ ይላል። እንደዚህ ያሉ የፖሊሲ እርምጃዎች ያስፈልጋሉ። እና በመጽሐፌም የጠቀስኩት I think ሁለቱም ዶክተር ዮሐንስም አቶ ካሳሁንም መጽሐፌን ገዝተዋል፣ አንብበውታል። እና እዛ ላይ ኢትዮጵያ የባህል አብዮት ያስፈልጋታል፣ የስራ ባህል፣ የቁጠባ ባህል፣ የንባብ ባህል ብዬ ጽፌያለሁ። እና ህብረተሰብ አምራች እንዲሆን መንግስት የደጋፊ ነው መሆን ያለበት እንጂ መንግስት ራሱ ነጋዴ፣ አዛዥ ናዛዥ ባይሆን መልካም ይመስለኛል።
ዶክተር ዮሐንስ የእርስዎን ሀሳብ እንስማ።
ዘላቂው እንደተባለው የስራ ባህል መቀየር፣ ምርታማነት መጨመር፣ እነዚህ ሁሉ አስፈላጊ ናቸው፣ ተገቢም ነው። ለአሁኑ ተጨማሪ ችግር እንዳይሆን ለምሳሌ ግብረ ኃይል ማቋቋም ይቻላል። ለምሳሌ ይህን ጉዳይ ተከታትሎ ከሚመለከታቸው ባለድርሻ አካላት የተውጣጣ በየደረጃው እንዲህ አይነት ጭማሪ ይህን አስታኮ የሚሄድ ተገቢ ባልሆነ ሁኔታ የሚሄደውን መረጃ የሚያሰባስብ እና ለፍቃድ ሰጪው አካል መረጃ የሚያቀርብ ኃይል ማቋቋም ይቻላል። የስልክ ጥሪ ራሱን የቻለ መክፈት ይቻላል። እንዲሁም ደግሞ የፍጆታ እቃ ለምሳሌ በቀላሉ የቅዳሜ ገበያና የእሁድ ገበያ እሱም በተጠናከረ ሁኔታ የፍጆታ እቃዎች የሚቀርቡበትን ሁኔታ ማመቻቸት ነው። ከዛ ውጪ በዘላቂነት ምርት እንዲጨምር ማድረግ የሁሉም ባለድርሻ አካላት መምህራንን እኛን ጨምሮ ማለት ነው። ሁሉም አብሮ የሚሰራበትን ሁኔታ ማሰብ ተገቢ ነው ብዬ ነው የማስበው። አሁን ባለው አጭር ጊዜ ውስጥ ይሄ ነው immediately ሊጠቅም ይችላል ብዬ የማስበው። አመሰግናለሁ።
ሶሎሞን፣
ከቅርብ ጊዜ አንጻር መንግስት እርምጃ ወስዳለሁ ብሏል። ትክክልና ተገቢ ነው ብዬ አስባለሁ። እርምጃ መውሰድ ያልተገባ ጭማሪ በሚያደርጉት ላይ፣ at the same time ግን ያልተገባ ግብር ደግሞ በነጋዴው ላይ መጫንም ተገቢ ነው ብዬ አላምንም። ሁለቱም balance አድርጎ አጣጥሞ መሄድ አለበት ብዬ አስባለሁ። ከዚህ በተጨማሪ ጡረተኞችም አሉ፣ ዝቅተኛ ገቢ ያላቸው እንዲሁም የግል ሰራተኞች ቅድም እንደተነሳው እነሱንም ታሳቢ ያደረገ አካሄድ መኖር ያስፈልጋል ብዬ አስባለሁ። ከዛ ውጭ በመንግስት ሰራተኞች ባለሙያዎችና በተሿሚዎች መካከል ያለ የክፍያ የአኗኗር ልዩነትን መንግስት ዞር ብሎ ማየት አለበት። ምክንያቱም ከፍተኛ የሆነ ልዩነት ይታያል በተሿሚዎችና በባለሙያዎች። ስራውን የሚሰሩት ባለሙያዎች ናቸው። ተሿሚዎች አቅጣጫ ይሰጣሉ፣ የወደፊቱን ትልም ነው የሚያስቀምጡት እና ከፍተኛ የተጋነነ ልዩነት ሊኖር አይገባም ከአጭር ጊዜ አንጻር። ከዛ ውጭ ግን ሰላምና ደህንነት መጠበቅ መቻል አለበት። ያው ግጭቶችን እንደምንም መንግስት በሚችለውና በሚያስፈልገው መንገድ መፍታት የሚችል ከሆነ ዘላቂ መፍትሄ ይመጣል ብዬ አስባለሁ። የመሬት አጠቃቀምና አስተዳደሩ የሀገሪቱ እንደው ሰፊ ውይይት የሚጠይቅ ቢሆንም እንደገና ቢታይ ብዬ አስባለሁ። የህዝብ ቁጥር እድገቱ ብቻ ሳይሆን በጎ ጎኑ ብቻ ሳይሆን አሉታዊ ጎንም ይኖረው ይሆን ተብሎ ቢታይና ከእድገት ጋር ቅድም አቶ ሸዋፈራው እንዳሉት አብሮ መታየት የሚችል ነገር ቢሆን ጥሩ ነው። ሙስና ላይ መረር ያለ እርምጃዎችን መውሰድ ያስፈልጋል ብዬ አስባለሁ። ከዛ ውጭ መጨረሻ ላይ ለመንግስት በመጀመሪያው የዓለም ጦርነት ሁለተኛው የዓለም ጦርነት እንዲቀሰቀስ ምክንያት ከሆኑ ችግሮች አንዱ የቨርሳይል treaty ስምምነት ነው ይባላል። ጀርመን በዛ ወቅት ከፍተኛ የሆነ የዋጋ ንረትና ከፍተኛ የሆነ ህዝቡን ኑሮውን ፈተና ውስጥ የጣለ አደጋ ገጥሞት ነበር። ስለዚህ ያንን እንዴት ነው ጀርመንና ሌሎች የመሰሉ ሀገሮች ቀርፈው ዛሬ ትልቅ ሀገር መሆን የቻሉት ለምንድን ነው፣ ምን ሰርተው ነው የሚለውን በትክክልና በሀቅ ከሄደበትና አንድነቱን ማጥበቅ ከቻለ ዘላቂው መፍትሄ በዛ መልኩ ይመጣል ብዬ አስባለሁ።
ብዙ መነጋገር እንችል ነበረ፣ ነገር ግን ሰዓታችን ከዚህ በላይ አያስኬደንም። አቶ ካሳሁን ፎሎ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንት፣ ዶክተር ዮሐንስ በንቲ የኢትዮጵያ መምህራን ማህበር ፕሬዚዳንት፣ አቶ ሸዋፈራው ሽታሁን የፖለቲካዊ ኢኮኖሚ ጉዳዮች ተንታኝ፣ እንዲሁም ሶሎሞን ሙጬ የዶችቨለ የአማርኛው ክፍል ዘጋቢ፣ በውይይቱ ሀሳቦቻችሁን ስላካፈላችሁን በጣም አመሰግናለሁ። መልካም ምሽት በያላችሁበት።